የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ጥር 13 እና 14 ቀን 2016 ዓ.ም ባካሄደው መደበኛ ስብሰባ ከተወያየባቸው ጉዳዮች መካከል ክቡር አቶ ደመቀ መኮንን የክብር ሽኝት ይገኝበታል። ክቡር አቶ ደመቀ መኮንን ለ32 ዓመታት በፌዴራልና በክልል የተለያዩ ኃላፊነቶች ያገለገሉ መሆናቸው፣ ለለውጡ እውን መሆንና ሀገራችን በታሪክ ለመጀመሪያ ጊዜ ላደረገችው ሰላማዊ የስልጣን ሽግግር ስኬት ትልቅ አስተዋጽኦ ያበረከቱ መሆናቸው፣ ተጨማሪም ስራ አስፈጻሚ ኮሚቴው ክቡር አቶ ደመቀ መኮንን እስካሁን ለሀገር፣ ለሕዝብና ለፓርቲያችን በትጋት ለሰጡት አገልግሎትና ላበረከቱት አስተዋጽኦ ክብርና ምስጋና የሚገባቸው መሆኑን በመግለጽ በክብር እንዲሸኙ በሙሉ ድምጽ የውሳኔ ሀሳቡን ለማዕከላዊ ኮሚቴው አቅርቧል።
በቀረበው ድምጽ መሰረት በድምጽ ብልጫ አቶ ተመስገን ጥሩነህ የብልጽግና ምክትል ፕሬዝዳንት ሆነው ተመርጠዋል። ክቡር አቶ ተመስገን የድርጅታችን ምክትል ፕሬዝዳንት ሆነው ስለተመረጡ እንኳን ደስ ያሎት። ነገር ግን በጣም historical ቀን ስለሆነ እንደ ትንሽ incident መታየት የለበትም።
የፓርቲያችን ከፍተኛ አመራሮች፣ ክቡር ፕሬዝዳንት፣ በቅድሚያ ጥያቄ በዚህ ደረጃ በዚህ ክብርና በዚህ እውቅና ተቀባይነት አግኝቶ ምላሽ ስላገኘሁ አክብሮት ይስጥልኝ። በጣም ደስተኛ ነኝ። በጣም እድለኛም ነኝ። ሁለተኛ ይሄ የ31 ዓመት ተኩል ከሞላ ጎደል የ32 ዓመት የአመራር ጉዞ በጣም ብዙ ስኬቶችንም ፈተናዎችንም ብዙ ጉዳዮችን ያየሁበት፣ ከብዙ የስራ ባልደረቦች ጋር የሰራሁበት፣ በአንድም ሆነ በሌላ መልክ ብዙ ጉዳዮችን እንዳውቅ ያደረገኝ ዘመን ነው። ከጊዜ ወደ ጊዜ የአመራርነትን ዋጋና የኃላፊነት ሚዛን እየተገነዘብኩ እንድሄድ ያደረገኝ ነው። ወንድሜ ተመስገን ወደዚህኛው ቦታ ሲመጣ በቅድሚያ እንኳን ደስ አለህ ማለት እፈልጋለሁ። በሁለተኛ ደረጃ በተለያየ አመራር ቦታ በተለያየ ላደር እሱም በአመራርነት ቆይቷል። ደግሞ የበለጠ ኃላፊነትና አድማሱን ያሰፋ ተልእኮ ስለሆነ ያንን በሚመጥን አመራር ወደ ላይ ካለ ጋር ተከባብሮ አቅጣጫን ጠብቆ ተጠሪነትን አክብሮ መምራት፣ ወደ ታች ያለን colleague ና አመራር ደግሞ ማዳመጥና ኃይል ማሰባሰብ mentor ማድረግ የበለጠው ጥበብ ነው ብዬ አስባለሁ። መጣር ይገባል እላለሁ። መልካም የስራ ጊዜ ይሁንልህ፣ ይሁንላችሁ። እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ። ክቡር አቶ ደመቀ ጋር ትንሽ ረዘም ላለ ጊዜ ነው የምንተዋወቅ እና በእነዚያ ሁኔታዎች ውስጥ በተለይ ሁለቱ በቀኝ በኩል ያሉ ሁለቱም አመራሮቼ በጣም ረጅም ጊዜ እንወያያለን፣ እንነጋገራለን እና እስካሁን ለሰጡኝ ድጋፍ፣ ለሰጡኝ coaching፣ ለሰጡኝ አመራር ለፓርቲያችን ፕሬዝዳንትም እንዲሁም ደግሞ ይህን በጣም ረጅም ጊዜ ያካበቱትን ልምድ እና ደግሞ በሁሉም dimension በሁሉም environment ሀገራቸውን ለማገልገል የወሰዱት commitment ሁላችንም ልምድ የምንወስድበት ነውና ለክቡር አቶ ደመቀም እንዲሁም ለክቡር አቶ አደሙ ለእናንተም ላቅ ያለ ምስጋና መስጠት እፈልጋለሁ።
ክቡር አቶ ደመቀ በጣም በጣም እድለኛ ሰው ነው። በኢትዮጵያ ታሪክ ውስጥ ረዘም ላለ ጊዜ በጣም በርካታ የመንግስት የስራ ኃላፊነት ወስዶ ያገለገለ ሰው ነው። በመንግስቱ ኃይለማርያም ዘመን የነበሩ ሰዎች እንደሱ አይነት እድል አላገኙም። በኢህአዴግ ዘመን የነበሩ ሰዎች እንደሱ አይነት እድል አላገኙም። ላጠረ ጊዜ ያገለገሉ ቢሆንም እንደሱ ረዘም ላለ ጊዜ በከፍተኛ የስራ ኃላፊነት ማገልገል አልቻሉም። በዚህ ሁሉ ውስጥ እስካሁን እንደምታዩት አቅሙ በፈቀደ መጠን ፓርቲያችንን አገራችንን ለማገልገል ከፍተኛ ጥረት አድርጓል። ከሁሉ በላይ ደመቀ ብልጽግና በ revolution አያምንም፣ በሪፎርም ያምናል ያልነው ምልክታችን ነው። 5 ዓመታት ብልጽግናን በከፍተኛ ኃላፊነት ሲመራ ቆይቷል። የብልጽግና መስራች፣ የብልጽግና መሪ የነበረ ሰው ነው። ብልጽግና እስካለ ድረስ ስሙና ታሪኩ የሚቀጥል ይሆናል። በዚሁ አግባብ አጠቃላይ ውይይታችን አስበን፣ ተመካክረን፣ ተነጋግረን፣ ጊዜ ወስደን፣ ዓመታት ተወያይተንበት የደረስንበት ውሳኔ መሆኑን፣ ከምንም ጉዳይ ጋር ትስስር የሌለው መሆኑን የማዕከላዊ ኮሚቴ እንዲገነዘብና በዚሁ አግባብ ውሳኔ ሀሳቡ እንዲቀበል ለማለት ነው። አመስግነን፣ አድንቀን፣ አክብረን ነገም ሳንሳቀቅ ና እርዳን አግዘን ብለን ለመጠቀም የሚያስችል ልምምድ አንዱ የብልጽግና ምልክታችን።